ሰላም ሰላም፣ ውድ የማርታ ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ ወይ አላችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። ትናንት ያው ድራማው እንዳበቃ ተናግረዋል ማለት ነው። ነገር ግን ሀይሚ ልበ ደንዳና የሴት ወይዘሮ ብላ እኔ በእንደዚህ አይነት ነገር በእንደዚህ አይነት prank በክብሬ ራሴን እየተናኩ ማንም ሰው መጥቶ ጄጅ እያደረገኝ እያንቋሸሸኝ prank ነው ገለመሌ ነው አልሰማም ብላ እንዳያችሁት ነው። እውነቷን ነው። ልክ ናት። የእውነት በጣም በቃ በጣም ነው ደስ ያለኝ ማለት ነው። እንደኔ ደስ ያላችሁ comment ላይ ደስ ደስ ብሎናል ብላችሁ ጻፉ ማለት ነው። ለምን prank የ prank አይነት አሉ። Prank ያው ሲጀምር ይሰራሉ፣ በፊት የምንተዋወቃለን። ግን prank አንድ ጊዜ ነው አይደለ? ከዛ እሱ ሰርቶ ተመልሶ ደግሞ እሷ ስትመልስ ምናምን ነው እንጂ prank ደስ የሚለው። እነዚህ እኮ አንድ ሳምንት ሞላቸው ማለት ነው። ለምን ሀይሚ ምንም በማታውቀው ጥፋት ራሷን እንደ ጥፋተኝነት ቆጥራ ፍፄን እየወቀሰች ለምንድን ነው ወይኔ ከቡታጅራ እኔ ባላመጣሁት ብሩኬና እኔ ተጣላን፣ ሁለት ደግሞ ብሩኬ ምን አይነት ሴት ደረሰው ምናምን ብላ መጨነቋ መባዘኗ ማለት ነው። ለና በጣም እውነት አላት ማለት ነው። ብትታረቅ ኑሮ በጣም ነበር የምናድደው ማለት ነው። ለምን አንድ ብሩክ ለዚህ ሁሉ መንስኤ ብሩክ ነው። ለምን ፍፄና ብሩክ ነው። ፍፄም ያውቃል ብሏል ብሩኬ ማለት ነው። ለምን ፍፄም ያውቃል፣ ፍፄም አለበት ተመካክረን ነው ብለዋል ማለት ነው። እና ከዛ ሀይሚ ደስ ያለች ምን part መሰለሽ? ሚስትን ይዘው ወደዛ መሄድ ትችላለህ። ኧረ እኔ ሚስቱ አይደለም ማለች እንዴ! እኔ ይህች ልጅ እንዴት እንደምታስጠላኝ እንዴ! ምን ነው ሀይሚ አንቺ ፕሬዚዳንት ብትሆኚ ስንት ችግር ትፈቺልን ነበር። ቆራጥ ብላ ቀል ልቀቁኝ፣ ቆይ ልረጋጋ ብላ ብናርግ በጥፍሯ ራሱ እኮ ቡርኬን ባጨረችው። አረብ ስማው ደግሞ መታችሁ ራሱ ድጋሚ ማለት ነው። ማነው ደስ ያለው እንደኔ ሲመታ ማለት ነው። ያው ፍቅር ነው already ይታረቃሉ። ግን ማለት እንደዚህ ነገር ማድረግ ምናምን አያስፈልግም። ገባችሁ አይደለ? ይደብራል። Prank አሁን የሆነ ደስ የሚል ነገር የሚያስተምር ነገር አሁን ከዚህ ምን ነገር እንማራለን? ሚስት ጓደኛ እያለው በፊት ሚስቱን ደብቆ አመጣ እና እቺ ልጅ ምን እንድትል ነበር? ይባይ በቃ prank ነው እንድትል ነው። Prank አይነት አለው። እሷ እንደዚህ ስንት 3 ቀን ሙሉ እንደዚህ እያንቋሸሸቻት ምን እያለቻት ቪዲዮ ስትሰራ፣ ሲቀጥል አንቺም ወደ ህይወቴ እንዳትመጪ እኔም ወደ ህይወትሽ አልመጣም፣ ስልክ ራሱ እንዳትደውይልም ተባብላችሁ በቃ ያስመስላል prank ራሱ አለመሆኑ ማለት ነው። ለምን እንትን ይስበላል ማለት ነው። በተለያየ እንትን ሚዲያ ማለት ነው። ሲጀመር ያው ብሩኬም ያወቀ subscribe እንደሚነሳበት ሲያውቅ አረ ከዚህ በላይ ሳልሄድ ማሳዘነችኝ ብሎ ትናንት መጥቶ ያው እንትን አላት። ግን እንትን ነው የሚያስፈልገው ለዚህ ሁሉ ነገር ሀይሚን ይቅርታ መጠየቅ ነው ስለችው ተረጋግታ ወደ ራሷ ስትመለስ ነገር ሁሉም ነገር ስትረጋጋ በደንብ ይቅርታ በሏት ማለት ነው። እንደዚህ አይደለም ይቅርታ ማለት ነው። ሲቀጥል ለሌላ ጊዜያችሁ እንደዚህ አይነት prank ባትሰሩ ደስ ይላል። ለምን ክፍተት በመሀል ክፍተት የሆነ ነገር ከገባ በቃ በዛው እያሸለሸለ እያሸለሸለ ይሄዳል እንጂ እንትን አይልም። ገባህ አይደለ? እንትን አይልም፣ ሽልሽል አይልም። ማለት ክፍተት ካለ በዛው ነገሮቹ በቃ እንትን እየላላ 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 ይሄዳል ማለት ነው። አይጠብቅም ማለት ነው። ገባህ አይደለ? ሲቀጥል በቃ ለእንደዚህ አሁን ለምሳሌ አንተ ፍቅረኛ ናት ከምንም በኋላ ቦታ መስጠትም ያለብህ ምናምን ለሀይሚ ነው። Just ማንም ሁለተኛ ሰው ቢመጣ ፍፄ መጀመሪያ ጓደኛህም ቢሆን ለፍፄ አይደለም ቦታ መስጠት ያለብህ፣ just እንደ ፍቅረኛ ሀይሚ ናት ቦታ መስጠትም ያለብህ ማለት ነው። ለምን በእነዚህ አይነት ቪዲዮ በሌላ ነገር ብትሰሩ ጥሩ ነው ብዬ አስባለሁ። ተሳሳቱ ተመልካቾቼ፣ በሌላ አይነት ነገር ቪዲዮ ብትሰሩ አሪፍ ነው እላለሁ እንጂ እንደዚህ አይነት ቪዲዮ መታችሁ ይሄ prank ነው ይሄ ምናምን አይረፋም። አንድ ልጅቷ ይደብራታል። እሷ አንተና ፍፄ ራሱ አጣለው፣ ብሩኬና ፍፄን እንኳን አጣለው ምናምን እያለች ራሱ ያሌለ በቃ ደብሯት ምናምን ነበረ። እሷ አንተንና ፍፄን ለማስታረቅ ራሱ በጣም አስባ ነበረ። አንተ ከዛ እንደዛ መናጨካት ምናምን ሂጂ እሱ ይወድሻል፣ አይዞሽ እሱ ስላለሽ አይደለ ወይ ያ ነገር ይደብራል። ገባህ? ቪዲዮ ተቀምጧል ምናምን አንተ ራሱ ስታዩ ያስጠላል ማለት ነው። Prank ም ቢሆን ማለት ነው። እና አንደኛ ሀይሚ ወዲያው ባለመስማማቷ እኔ ደስ ብሎኛል። ለምን ምንም ቢሆን ማሰብና መረጋጋት ይፈልጋል ማለት ነው። እንዴ prank ንም አምኖ መቀበል እኮ እንትን ይባላል ማለት ነው። እና ልጅቷም ደግሞ ታሳዘነች ናት ማለት ተሰርባን ነበረ አሳዘነች። ኧረ እኔ እወድሻለሁ ምናምን ብላ ትስማታለች ምናምን ማለት ነው። ያው already ይሄ ነገር ማድረግሽ ጥሩ ሆኖ ይቅርታ ምናምን ነገር ሁሉ ነገር ይሽራል ማለት ነው።
ግን ሲቀጥል እንትን ምንድን ነበረ፣ አሁን በስነ ስርዓት መታችሁ ምናምን ነው እንደዚህ የምትወደውን ነገር አድርገህ ከምናምን ነው እንጂ መታረቅ በእንደዚህ አይነት ሁኔታ ከባድ ነው። ትናንት ማለት ነው እንኳንም ሄደች ማለት ነው። አንተ ሮጥክ ያው ነገሮችን አበላሽታችኋል ማለት በራሳችሁ መንገድ ያን ነገር ለማስተካከል ትንሽ ጊዜ ወይ ዛሬ ይመጣሉ ብዬ አስባለሁ። ያው prank መሆኑም ደስ ብሎኛል። ያው ይሄ የስራው ባህሪ ነው። ነገር ግን ብሩኬ በእንደዚህ አይነት prank ባትመጣ፣ በእንደዚህ አይነት ስራ ባትመጡ ደስ ይለኛል ባይ ነኝ ማለት ነው። ለምን ሀይሚን ታስቀይማለህ? ሁላችሁ አንተም ደጋፊ ያለ ሀይሚም የራሷ ተመልካች ቤተሰብ አላት። ያው በእንደዚህ አይነት መንገድ ሲጀምር ደግሞ በጣም ትናንት ራሱ ስትሰድባን ነበረ፣ ስታንቋሻ ነበረ ልጅቷ ማለት ነው። እና እንደዚህ አይነት ነገር ጥሩ አይደለም። ነግበኔ ነው ማለት አለባት እና ራሷን በሷ ቦታ ሆና ብታስብ እስቲ እሷ በሀይሚ ቦታ ራሷን ታሰቡና እንደዚህ አይነት ነገር ቢፈጠርባት ምን አይነት ውሳኔ እንደምትወስን በጣም ነበር የምትሳደበው ምናምን ማለት ነው። ግን ሀይሚ ያን ሁሉ ነገር ይዛ በትዕግስት አልፈዋለች። ካፏም ብዙ ክፉ ቃል አልወጣም ማለት ነው። ምንም የተናገረችው ነገር የለም። ግን አንተ ብሩኬ ለዛውም ከእሷ ከብሩኬ የበለጠ ከሀይሚ በለጠ ብሩኬ በጣም ተናግሯታል፣ በሴት ምናምን ብሏታል። እሷ ግን በህል እንኳን እንትን ብላ ፍፄን አፈቅሯለሁ ምናምን እንኳን አላለችም ማለት ነው። ለምን አስተዋይ ናት እና እርግት ብላ ነገሮችን አስባለች። Anyways እንኳንም prank ሆነ ነው የምለው። ያው እናንተ ታታርቃችሁ እንደ ድሮ እንድትመጡ ለምፈልገው። ከዛ prank ኡ መጨረሻ prank ነው ሲባል ፍፄ ያዛት እሷን፣ እኔ እሷ ወደ ሀይሚ ጋር ልሆን አለ ብሩኬ ማለት። አይ by the way በጣም ነው የሚወዳት ማለት ነው። እና ትቀልዳለህ እንዴ? በእንደዚህ አይነት ቀልድ አለ እንዴ? በክብሬማ አልደራደርም ማለት ነው። እውነት ነው። ክብር ከምንም ነገር ይበልጣል። ገባችሁ አይደለም? ከማታከብሩት ሰው ከማያከብራችሁ ሰው ጋራ ለጭራሽ ለደቂቃ መቀመጥ የለባችሁ ማለት ነው። ክብር ከምንም በላይ ነገር ነው እና ክብሯን ነው በዚህ ጊዜ እንትን ያለችው ማለት ነው። እንዴ ክብሬንማ አልደራደርም አለች። Anyways ይሄን ይመስላል። እንደ እኔ የወደዳችሁ በመታረቃችሁ prank በመስማታቸው ደስ ያላችሁ ሰዎች comment ላይ ያስቀምጡልኝ። ሲቀጥል ያው ዛሬ በአዲስ ቪዲዮ እንደሚመጡ እርግጠኛ ነኝ 100%። ያው ሀይሚን ፈካ ብላ ምናምን የኔ ጨረቆች እናንተ ስትዋደዱ ስትፋቀሩ ነው የሚያምርባችሁ እንጂ እንደዚህ ቡጥቡጥ ጫጫታ ምናምን አያምርባችሁ። Anyways ይሄ ቪዲዮ ከተመቻችሁ like ም subscribe ም share ማድረጋችሁን እንዳትረሱ። ያው ስለምታደርጉልኝ ነገር ሁሉ አመሰግናለሁ። ስለምሰጡኝ comment፣ subscribe ን ፈቅዳችሁ ስለምታደርጉልኝ በጣም ነው የማመሰግነው። ክብረት ይስጥልኝ እላለሁ። ይህ ቪዲዮ ከተመቻችሁ እንደምለው ሁልጊዜም like ማድረጋችሁ እንዳትረሱ። Please like አድርጉልኝ እላለሁ።